ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ የቤኒሻንጉል ጉሙዝ ሚዲያ ነው። ዛሬ እንግዲህ አሶሳ ዩኒቨርሲቲ ተገኝተናል። አሶሳ ዩኒቨርሲቲ የተገኘንበት ዋናው ምክንያትም ለ5 ተከታታይ ዓመታት ትምህርታቸውን ሲከታተሉ የነበሩ ተመራቂ ተማሪዎች ጋር ቆይታ ለማድረግ ነው። እንግዲህ በቆይታችንም ተመራቂ ተማሪዎች እንዴት ነው ያሳለፉት ይሄን 5 ዓመታትን፣ አሶሳ ዩኒቨርሲቲ ሲደርሳቸውስ ምንድነው የተሰማቸው የሚለውን እና ሌሎችንም እንደዚሁ አይረሴ ገጠመኞችም ይኖራሉ ብለን እናስባለን። ስለዛ እያወራን ቆይታ እናደርጋለን። አሁንም ከኛው ጋር ሁኑ። እሺ፣ መጀመሪያ እንኳን ደስ አለሽ፣ እንኳን አደረሰሽ እልሻለሁ። ስምሽንና የምን department፣ የየትኛው department እንደሆንሽ ትነግሪናለሽ ማለት ነው።
አመሰግናለሁኝ። ስሜ ተማሪ አለሚቱ አያና እባላለሁኝ። የአምስተኛ ዓመት የሲቪል ምህንድስና ተማሪ ነኝ።
አመሰግናለሁ። ከምን እንጀምር? አሶሳ ዩኒቨርሲቲ እጣው ሲደርስሽ ምንድን ነው የተሰማሽ? ከዛ እንጀምር።
ያው እኔ አሶሳ ዩኒቨርሲቲ እንደሆነ ስሰማ በመጀመሪያ ያው እንደዛ አሶሳ ዩኒቨርሲቲ ደረሳችሁ ምናምን ሲባል ሀዋሳ የሚል ነገር ነበር የሚመጣብንና አሶሳ የሚለውን ሀዋሳ ነው የደረሰኝ ብዬ አስቤ፣ ከዛ በኋላ ግን ያው አሶሳ ነው ሲባል አሶሳ ምን አይነት ሀገር ነው ምናምን የሚለውን ማጣራት ነው የጀመርኩኝ። ትንሽ በረሃ እንደሆነ ምናምን ነበር የሰማሁትኝ። ያው መጀመሪያ ላይ አሶሳ ደረሰች ሲባል ሀዋሳ የሚል ነገር ነበር አእምሮዬ ላይ ያው feeling ኡ ነበር።
ደስ ብሎሽ ነበር ሀዋሳ?
አዎ፣ ሀዋሳ ያው ብዙ ጊዜ ሲጠራ ምናምን ደስ የሚል ነገር ነበረ። የተማሩ ልጆችም ስለነበሩ ሀዋሳ እኔ ያሰብኩት በቃ እንደዛ።
ስሜ ተማሪ ሱባሎ አስምሮ እባላለሁ። የአምስተኛ ዓመት የ surveying ምህንድስና ተማሪ ነኝ። ያው አሶሳ ሲደርስ ምን ተሰማ የሚለው በጣም አሶሳ እንደደረሰኝ ደብሮኝ ነበር። 10ኛ 11ኛ ነው ሞልቼ ነበርና ትንሽ ያው ተሰምቶኝ ነበር። ግን ከመጣሁ በኋላ በጣም ደስ ይላል። ብዙ ሰዎች፣ ብዙ ብሔሮች ተከባብረው የሚኖሩባት፣ ተቻችለው የሚኖሩባት ናት። በቃ ትንሿ ኢትዮጵያ ያለችበት ሀገር ናት። በዚሁም ታላቁ የህዳሴያችን ግድብ የሚገኝበት ቦታ ስለሆነች በጣም የምትመች ሀገር ነች። በጣም ደስ ይላል። ደስ ብሎኛል።
ስሜ ተማሪ ሀብታሙ እባላለሁ። የመጣሁት ባህር ዳር ዙሪያ ከሚገኝ መራዊ ቀበሌ ከሚባል ከተማ ነው። ወደዚህ ዩኒቨርሲቲ ስመጣ ማለት እንደ ማንኛውም ዩኒቨርሲቲ መሞላት ያለበትን ሞልቻለሁ። ግን አርቄ ነበር የሞላሁትና የፈለጓቸው ዩኒቨርሲቲዎች ሌላ ነበሩ። ምናልባት behavior ኡን አውቄው አይደለም ማቃቸው ቅድሚያ ስለነበሩ ነውና፣ ነገር ግን ይሄ ዩኒቨርሲቲ ደረሰ ሲባል ምንም ያቅማማሁት ነገር የለም። በአካባቢ ያሉ ሌሎቹ ግና እንዳልመጣ ነበር እየገፋፉኝ ነበረ። ግን እኔ የግዴታ መምጣት እንዳለብኝና አንዴ መሆን እስካለበት ድረስ ነው የደረሰኝ በሚል አልቀረሁኝም። መጥቼ ከዚህ ደረጃ ደርሻለሁ። አመሰግናለሁ።
ከመጣህ በኋላ?
ከመጣሁ በኋላ የተነገረው ነገርና ይሄ በፍጹም አይገናኝም። ከዛ የሚነገረው በጣም በረሃ እንደሆነና የሰው ልጅ አስቸጋሪ እንደሆነ ነበር የሚነገረው። ከዚህ ግን እነዛ ነገሮች በተቃራኒ ነው ያገኘኋቸው።
እሺ፣ አመሰግናለሁ። ስሜ አለም ጸጋ እባላለሁ። የአምስተኛ ዓመት የሲቪል ምህንድስና ተማሪ ነኝ። አሶሳ ያው ሞልቼው አልነበረም። መጀመሪያ 16ኛ ላይ ነበር የሞላሁት፣ ግን አጋጣሚ ኮምፒውተር ላይ ተሳስቶብኝ አራተኛ ላይ ሆኖ ነው ያገኘሁት። አዎ፣ ከዛ አራተኛ ላይ ሆኖ አገኘሁት። ያው ከዛ በረሃ ምናምን እንደሆነ ነው፣ እዚህ የሚማሩ ልጆች ነበሩ፣ ይሞቃል፣ ሙቀት ነው ምናምን አሉን። ያው ቤተሰቦቼ ደግሞ እንድመጣም አልፈቀዱልኝም ነበር። ያው በግዴታም ቢሆን መጣው። ያው ከመጣው በኋላ አሪፍ ነው በቃ ማለት ህዝቡም አገሩም ያው ደስ ይላል፣ ፍቅር ነው። አመሰግናለሁ።
እንግዲህ መርጣችሁም ይሁን ሳትመርጡ አሶሳ መጥታችኋል አይደለ? እዚህ ዩኒቨርሲቲ እና አሁን አሶሳ እንዴት ነው የምትገልጹት? አምባሳደር ናችሁ ከዚህ በኋላ ለአሶሳ ከተማ ማለት ነው። ሌላውን ወረዳ ባታዩምና ስለ አሶሳ ምንድን ነው የምትሉት ስትሄዱ?
እሺ፣ አሶሳ ያው የሚገርም ሀገር ነው። ሰው ተቻችሎ የሚኖርበት ሀገር ነው። ብዙ ብሔር ብሔረሰብ ተቻችሎ የሚኖርበት ሀገር ነው እና በጣም ደስ የሚል ሀገር ነው። እኔ ወድጄዋለሁ።
አንቺ ምንድነው በቃ በተለይ ሌላው የሀገሪቱ ክፍል ያለው ማህበረሰብ ስለ አሶሳ ማወቅ አለበት የምትዩ ምንድነው? እንግዲህ አምባሳደር ናችሁ ብያለሁ። አንድ ሰው አምባሳደር ሲሆን ስለዛ ሀገር መልካም ነገሩንም በቃ እንትን የሚል የሚያስተዋውቅ ነው አምባሳደር አይደለ? እንዴት ነው የምታስተዋውቂው የሚለው?
አሶሳ ማለት በቃ ከሁሉም ሀገር እንደውም ትለያለች ብዬ ነው የማስበው እኔ። ማለት አሁን ሌላ ቦታ አለ ማለት ትንሿ ኢትዮጵያ የምትባለው በቃ የተለያየ ብሔር የሚኖርባት ሀገር ናት። ሌላ ቦታ ላይ የተለያየ ብሔር ቢኖር እንኳን እንደዚህ ፍቅር ኑሮ አያውቅም። አሶሳ ግን በቃ ሁሉም ብሔር ተቻችሎ፣ ሁሉም በቃ ሃይማኖትም ብሔርም ተቻችሎ የሚኖርባት ሀገር ናት እና ትንሿ ኢትዮጵያ በቃ አሶሳ በቃ እንደ አጠቃላይ ፍቅር ናት። ለእኛ ለተማሪዎች በተለይ በቃ ትለያለች፣ ፍቅር ናት። እኛ 2011 ላይ የሆነ ግርግር ነበረ እዚህ ግቢ ላይ ማለት ነው እና ግቢ ወጣን ከተማ ነበር እና ከተማ ሄደን ሁሉም በቃ ሃይማኖትም ዘርም ምንም ሳይል ሁሉም በቃ 10 ሰው 15 ሰው እየያዘ ነበር ወደ የቤቱ የሚሄደው። እኛ በዛ ሰዓት በቃ ከማናውቀው ምንም ከማናውቀው ቤት ሂደን ስንት ጊዜ ቆይተናል። በቃ ይቻ ሀገሪቷ ግቢው እስከሚረጋጋ ድረስ ብዙ ቆይተናል። በቃ አሪፍ ነበረ እና ፍቅር ናቸው ያልኩትም ለዛ ነው። አመሰግናለሁ።
ላንቺ ደግሞ ማቀርብልሽ ጥያቄ ምንድነው? አንቺ እዚህ የአሶሳ ተወላጅ ነሽና እንዴት ነበረ የተቀበልሻቸው? እንዴት ነበረ አሶሳን ስታስተዋውቂ የነበረው የሚለውን?
አሶሳ ያው እንግዲህ ሲነገርላት እንደሚያወሩት ከሆነ በጣም መጥፎ ሀገር ነው፣ ሙቀት ነው ምናምን እያሉ ያማራሉ። እና አዎ፣ በዛውም ልክ ደግሞ ጥሩም ነገር አለው። ያው በእርግጥ ትንሽ ይሞቃል፣ በዛው ልክ አሪፍ ነው። እና ያው ረብሻ ሰዓት በጣም ተንከባክበናቸዋል። ያው እንደሚወራ ባይሆንም ሰው በጣም በጣም አሪፍ ነው። ሁሉንም ሲያማቸውም ሁሉም ነገር እኔ ጋ ናቸው።
ያው በውጭ ላይ እንደምንሰማው ሌሎቹ እንደሚረዱት አሁን በዚህ ክልል ላይ specially ከ2011 ጀምሮ ጥሩ ስሜት ላይኖራቸው ይችላል ብዬ እገምታለሁ። ከዚህ ከወጣም በኋላ ስለምንሰማቸው ስለሚያወሩ ማለት ነው። ነገር ግን ወደዚህ ክልል መጥተው በስርዓት ቢያዩት ምናልባት በውጭው ዓለም የሚወራውና ይሄ በፍጹም እንደማይገናኝና ይሄ ክልል ማለት ከክልል አልፎ እንደ ሀገር የሚቆጠር ክልል ነው። የብዙ ብሔር ብሔረሰቦች ያሉበት፣ ከክልሉ ሰው ይልቅ የሌላ ክልል ሰው መጥቶ ያደገበት እየሰራ የሚኖርበት ቦታና ይህ በጣም የሚመች የሰው ልጅ መኖሪያ የሚመች ክልል እንደሆነ ነው የማስተላልፈው። ምናልባት ከሌላ ቦታ ሆነው የሚሰሙ ሰዎች ስለዚህ ክልል ጥሩ ነገር እንዲኖራቸው መጥተው በአንድም በሌላም ቢገነዘቡት ደስ ይላል ብዬ ነው የማስበው።
እውነት ለመናገር ከሆነ አሶሳ ስመጣ ያገኘሁት ነገር እኔ እንጃ ማለት አይ ይለያል። ለምን በመጀመሪያ ማህበረሰቡ ልዩ ነው። አሶሳ ለኔ ማህበረሰቡ ይለያል። ለምን 2011 ላይ በነበረው ረብሻ ማረሳው ተማሪው ወጥቶ ወደ ገብርኤል ቤተክርስቲያንና አቡነ አረጋዊ ቤተክርስቲያን ነበር የተጠጋ በብዛት ተማሪው የቅርብ ቤተሰብ የሌለው ማለት ነው። እና ገብርኤል ላይ መጥተው የሚወስዱት ክርስቲያኖቹ ብቻ አልነበሩ፣ ሙስሊሙም ጴንጤውም ነበረ። ተማሪውን ወስዶ ቤቱ የሚያሳድር በቃ የነበረው እንክብካቤ እና ይለያል ህዝቡ በተለይ ማለት ነው። ከዛ ውጭ አሶሳ የልማት ሀገር ናት። እኔ እስከተረዳሁት ድረስ ህዝቡ የስራ ሰው ነው። ሰርቶ ማደግ የሚፈልግ ማህበረሰብ ነው ያለበት። ብቻ አሶሳ ለኔ የልማት ሀገር ናት፣ የሰላም ሀገር ናት። ለምን በጣም ብዙ ብሔር ብሔረሰብ ነው የሚኖረው። ያም ሆኖ ግን በየትኛውም አጋጣሚ ረብሻ የለም። በቃ የተረጋጋ ኑሮ ነው የሚኖርበት። ያኔም ውጭ ላይ ሳይሆን ግቢ ውስጥ ነው 2011 ረብሻ የተካሄደ ውጭ ላይ ሳይሆን ግቢ ውስጥ ነው። እና ሌላ ቦታ ላይ ምናምን እንደዚህ ግርግር ተፈጠረ ምናምን ሲባል ከተማ ላይ አሶሳ ግን የለም። እኔ አሁን 5 አመቴ ነው እዚህ የቆየሁኝ። አሶሳ ከተማ እንደዚህ ሆነ ሲባል አልሰማሁም። እና አሶሳ ትለያለች። ማህበረሰቡ የፍቅር ማህበረሰብ ነው። የልማት ሀገር ናት።
እንግዲህ ጥሩ ነው፣ ቀጥለናል። አሁንም ሌላው ያው ግቢ ውስጥ እንዴት ነበረ ትምህርት? አዎ ትምህርት እንዴት ነበር? የእናንተ ደግሞ mechanical ናችሁ መሰል ጠቅላላ civil engineering እና mechanical engineering survey በጣም ደስ ይላል። ሶስት department አራት ነው። በጣም ደስ ይላል። እና እስቲ በቃ ስለ ትምህርቱ እናውራ እስቲ። ያንቺ ምን ነበረ? Civil engineering። እሺ እንዴት ነበር ትምህርቱ? እንዴት ነበር? መርጠሹ ነው አንቺ መርጠሹ ነው ወይስ እንዴት ነው?
አዎ ትምህርት አጋጣሚ ሆኖ እኔ 10ኛ ክፍል ሆኜ engineering የመግባት ህልም ነበረኝ። 10ኛ ክፍል ሆኜ ብቻ ሳይሆን ታች class እያለን ራዕይ ተናገሩ ሲባል engineering ነበር ምል።
10ኛ ክፍል ስደርስ ደግሞ special አድርጌ civil engineering መግባት ህልም ነበረኝ፣ ደስ ይለኝ ነበረ በ civil engineering መመረቅ። ከዛ ውጭ የነበረው ሁኔታ ያው fresh ያለሁ እንደመጣኝ ትንሽ ሁኔታዎች የቤተሰብ ናፍቆት ምናምን ነገር ከብዶኝ ነበር እና ትምህርቴ ላይ ትኩረት እንዳላረግ አድርጎ የነበረ የቤተሰብ ናፍቆቱ ምኑ challenge ያደረገኝ ነበር። እና ከዛ በኋላ ግን ያው እግዚአብሔር ይመስገን አሁን ላይ በደንብ ባሪፍ የምፈልገው ውጤት ነበረ። ይሄንን ማምጣት ፈልጋለሁ፣ እዚህ መድረስ ፈልጋለሁ ምለው ነበረ። ያው እሱ ላይ ደርሼ ነው ያጠናቀቅኩትና ትምህርት challenge አለው፣ መማር ነው፣ ያላወቁትን ማወቅ እስከሆነ ድረስ ያው challenge ያደርጋል። ያም ሆነ ይህ ግን የመማር አላማውም ፍላጎትም ነበር፣ መማር ወድ ነበረ ምናምን እና ያው challenge ቢያደርገኝም ግን ከእግዚአብሔር እርዳታ ጋራ ተወጥተናል፣ ተወጥቻለሁ። አዎ እግዚአብሔር ይመስገን።
እሺ፣ አሁንም በድጋሚ አመሰግናለሁ። እኔ ያው መርጬው ነው። አዎ መርጬው ነው። እንዲያውም ከፊት መሀንዲስ የመሆን ህልም ነበረኝ፣ ራዕይም ነበር። እግዚአብሔር ይመስገን አሁንም ተሳክቶልኛል እና ያው ትምህርትም አሪፍ ነው። በዚህ ቆይታ አሪፍ ነው። ውጤትም እግዚአብሔር ይመስገን አሪፍ ነው። ሁሉም ነገር እንደ እግዚአብሔር ፍቃድ እየሄደ ነው።
ያው የምንፈልገው ኮተም ነበረ። ያው የደረሰኝ ግን ሲቪል ነው። ያው እግዚአብሔር ይመስገን። አዎ አልፈለግኩትም ነበር ግን ደርሶኛል። ይሁን ብዬ ገብቻለሁ እና አሪፍ ነው። ትምህርት አሪፍ ነው። ብዙ ውጣ ውረድ አልፈን እዚህ ደርሰናል። ያው እግዚአብሔር ይመስገን እንላለን።
አዎ መርጫው ነው የገቡ። ያው ትምህርቱ አዎ ትንሽ ይከብዳል ከብዳል። አዎ ግን ዋናው መጨረሳችን ነው። ደስ ብሎን ጨርሰናል። ውጤቱም ያው አሪፍ ነው፣ ምንም አይልም እና ደስ የሚል ጊዜ ነበር።
Research ሰርታችኋል አይደለ? እስቲ ችግር ፈቺ ነው ወይ አሁን እናንተ የሰራችሁት? ብዙን ጊዜ research በየአመቱ ይሰራል፣ በመጀመሪያ ዲግሪም በሁለተኛ ዲግሪ በሶስተኛ ዲግሪ እየተባለና እንደው ለህዝቡ ችግር ፈቺ ናቸው ወይ እነዛ የሚሰሩት research ኦች የሚለውን ምን ላይ ነው የሰራኸው አንተ? ችግር ፈቺነቱንም በዛው አጠር አጠር እያደረጋችሁ።
አዎ ችግር ፈች ነው ብለን ነው የሰራነው። እንትን
ያው የሚያጠነጥነው department ኡ እንዳጠቃላይ ስለ መስኖ ነው ወይም ስለ ግድብ ነገር ነው። ሌሎችም እንደሚያጠቃልል ሆኖ ነገር ግን አጋጣሚ ሆኖ research ኣችን የኛ research መስኖ ነው፣ irrigation፣ ስለ irrigation ዙሪያ ነበረ። ማለት surface irrigation ነው። Surface ላይ ዝም ብሎ የሚሄዱ የሚባክኑ ውሃዎች አሉ። እነዛን control አድርጎ ወይም store አድርጎ ቆይቶ የሆነ ባዶ የሆነ ቦታ ላይ እነዛ ቦታዎች ምንም ያልተለሙ ቦታዎች ከሆኑ፣ በረሃማ ቦታ ላይ ከሆኑ እነዛን store አድርጎ ቆይቶ ማልማት ነው። ለምሳሌ ወደዚህ አካባቢ አሁን ስናየው ብዙ ውሃ እጥረት አለ። እዚህ አካባቢ ላይ ግዴታ ክረምትን ጠብቆ ከማልማት ይልቅ ክረምት ላይ ዝናብ ሲጥል እነዛን store አድርጎ ቆይቶ ራሱን የቻለ ditch ቦይ አለ ወይም ፓምፕ አለ። በዛ አማካኝነት ተጠቅመን ለበጋ ሁላ እንድናለማቸው አንድ አመት ጠብቀን ከምንጠቀም ይልቅ በአመት ሁለት ጊዜ ብንጠቀም advantage ስላለው በእንደዚህ ዙሪያ ነበርና በ irrigation ወይም ደግሞ በልማት ዙሪያ ነበር። በተጠቀምበት ወይም ብንጠቀምበት ማንም ሰው የማይቀየርበት የለም። በጣምና በጣም እየጠቀመ ያለ አሁን irrigation ወይም ልማት ነው፣ የበጋ ልማት ነው። የአንድ አመት ጠብቆ ከማልማት ይልቅ በአመት ሁለት ጊዜ ወይም ሶስት ጊዜ ቢያለሙ ሰዎች በጣም እንደሚቀየሩ ነው። ያደጉ ሀገሮችን ብናይም አብዛኛውና አብዛኛው ያደገ በዚህና በዚህ ብቻ ነው፣ በልማት ብቻ ነው። ከዚህ የዘለለ በምንም አይደለም ከስንት አንዳንድ ካልሆነ በስተቀር። እና እነ ግብፅን ማንሳት እንችላለን። ብዙ ቦታ ላይ ያለ ወይም መጽሐፍ ላይ የሚጠቀሱ ብዙ ቦታዎች አሉ። እነሱ አሁን በ irrigation ነው ወይም በልማት በመስኖ ልማት ነው ትልልቅ ደረጃ ደርሰው ያሉ። እና ከተጠቀምንበት ወጠን እኛ ተጠቀምንበት በጣም ይጠቅመናል እና ያሳድገናል ብለን እናስባለን።
እኔ የሰራሁትኝ እንትን structural design አለ፣ analysis and design ነው። እና ይሄንን በመስራቴ ሲቪል መሆኔን ነው ያረጋገጥኩ። እውነት ለመናገር ከሆነ ለምን መመረቂያ ጽሁፍ ማለት 5 አመት የተማርሽውን practically ወጥተሽ የምትሰሪውን ነው እያየሽ የምትሄጂው። እና structural design and analysis ምንድነው? በሶፍትዌር ነው የሰራነው። ሁለት ሶፍትዌር ተጠቅመናል። ETABS እና SAFE የሚባል ሶፍትዌር። እነዚህ ሶፍትዌሮች የሚያገለግሉት የ ETABS ሶፍትዌር በእንትን column beam የሚባሉ አሉ ህንጻ ውስጥ የሚካተቱ እና shear wall ምናምን አለ፣ እሱ እዛ ውስጥ እንሰራለን።
በ SAFE ደግሞ ሁለት ስራዎችን ሰርተናል። ያ ማለት slab ንና foundation የሚባል አለ። እሱን በዛ ነው የሰራነው እና በቃ ማለት በጣም ደስ ብሎኝ ነበረ ስንሰራ የነበረ። ምንድነው አንድ ህንጻ ሰርተሽ እስከምትጨርሽ፣ አሁን እኛ underground አንድ basement አለን። በመቀጠል G+4 ነው እና እሱንን ሰርተሽ እስከምትጨርሽ ድረስ የሚፈጅብሽን ነገር ሁሉ እንድታውቂ ነው የሚያደርገው። ብረት የምትጠቀሚውን aggregate፣ cement፣ water፣ sand እነዚህን ሁሉ ታውቂያቸዋለሽ። ያ ማለት ደግሞ ይሄን ካወቅሽ ባለው የገበያ ሁኔታ cost እንድትሰሪ ያደርግሻል። ስለዚህ ይሄን ህንጻ ሰርቼ እስከምጨርስ ድረስ ምን ያክል ብር ይጨርስብኛል፣ ምን ያክል የሰው ጉልበት እጨርሳለሁ ምናምን የሚለውን ነገር ሁሉ ታውቂዋለሽ። Additional ደግሞ የምትጠቀሚያቸውን ሶፍትዌር በጣም በሚገርም ሁኔታ output ያደርግልሻል ውጤቱን እና ብረቶችን እንዴት እንደምትደረድሪያቸው ሁላ ምናምን ነገር ያሳያል። እና በቃ የሆነ ሲቪል መሆኔን እርግጠኛ ሁኜ ነበረ። በቃ ማለት በቃ ይሄንን መስራት እችላለሁ ማለት ነው። የሆነ ሰው ፈልጎ እንድሰራለት አምጥቶ ሲሰጠኝ፣ የሆነ ቤት ነው የሚሰጠኝ። ይሄን እንደዚህ አይነት ቤት መስራት ፈልጋለሁ ብሎ ሲሰጠኝ እሱን ተጠቅሜ እኔ ሙሉ ነገሩን ሰጥቼ ሰጠሁት ማለት፣ ስለዚህ I'm civil engineer ብዬ ደስ ብሎኝ እና በቃ በጣም ከምንም በላይ በዚህ አጋጣሚ advisor ሆኖ በደንብ ሲከታተለን የነበረ መምህር አሳዬ ይባላል። በደንብ ስለ ሶፍትዌሮቹ እንድናውቅ ያደረገን አስተማሪ ነው። ላመሰግነው እወዳለሁ።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ። ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ። አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደህ ተገኝተህ። አንተ ፍጹም ነህ፣ የክፋት ደስታን መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደህ ተገኝተህ። የዛሬው ልዩ ቀን ቢደገም ቀን በቀን፣ የዛሬው ልዩ ቀን ቢደገም ቀን በቀን። ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ። ዛሬ ልዩ ዕለት ደስ የሚል ሆኖ